የመሰረተ ልማት ግንባታ በአንድ ሀገር ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴ ላይ የሚያሳርፈው አዎንታዊም ሆነ አሉታዊ ተጽዕኖ በቀላሉ የሚገመት አይደለም። የከተማና መሰረተ ልማት ሚኒስቴር ከክልልና ከተጠሪ ተቋማት ከፍተኛ አመራሮችና ከሚመለከታቸው ባለድርሻ አካላት ጋር በመሆን የዘርፉን የ2016 በጀት ዓመት እቅድ አፈጻጸምና የ2017 ዓ.ም እቅድ ውይይት መድረክ ተካሂዷል። በመድረኩም የየዘርፉ የስራ ክንውን ቀርቧል።
ከመላው የኢትዮጵያ ከተሞች እና ከኢትዮጵያ ክልሎች ጋር ተገናኝተን የ2016 በጀት ዓመት እቅድ አፈጻጸማችንን በጋራ እየገመገምን እንዲሁም ደግሞ የ2017 ደግሞ የወጡ የ10 ዓመት የልማት እቅዶች፣ የ5 ዓመት የልማት እቅዶችን እንዲሁም ደግሞ የ3 ዓመትና የ1 ዓመት የልማት እቅዶችን አፈጻጸማችንም እንዲሁም ደግሞ የ10 ዓመቱን የልማት እቅድን ማዕከል ባደረገ መንገድ እንግዲህ የጋራ መስማማት ላይ እየደረስን ያለንበት በጣም ወሳኝ መድረክ ነው ብዬ ነው የማነሳው።
በከተማና መሰረተ ልማት ሚኒስቴር ስር ሶስት ዋና ዋና ዘርፎች አሉ። እኔ ከምመራው አንዱ ዘርፍ የቤቶችና የከተማ ልማት ወይንም መሰረተ ልማት ዘርፍ የሚባል ነውና ከዚህ አንጻር የ2016 እቅዳችንም አፈጻጸማችንም ሲታይ ያቀድነውን እቅድ ባቀድነው ልክ ፈጽመናል። ለአብነት በቤቶች ልማት ዘርፍ ላይ ብናይ እንደሚታወቀው የቤቶች ልማት ፖሊሲ ወይንም ስትራቴጂ ተቀይሯል። ያ ማለት ምንድን ነው? ከዚህ ቀደም የነበረው አሰራር ወይንም አስተሳሰብ መንግስት ለዜጎች ቤት እየሰራ በተለይም በሀገራችን ባሉ ትልልቅ ከተሞች ላይ ዜጎች ደግሞ እጣው ሲደርሳቸው እየቆጠቡ እየከፈሉ የሚወስዱበት አሰራር ነው dominant የነበረው። So አሁን ላይ ደግሞ መንግስት በዚህ መንገድ የቤቱ ፍላጎት እያደገ ነው እየሄደ ያለው። በዘላቂነት ከአንድ ቦታ ብቻ ቤት እየቀረበ በፍላጎትና አቅርቦት መካከል ያለውን ክፍተት ሊሸፈን ስለማይችል የተለያዩ የቤት አቅርቦት አማራጮች ናቸው እንዲሰሩ የተደረገው።
በመሬትና ካዳስተር ዘርፍ በጣም ትልልቅ ስራዎች ተከናውነዋል። አንዱና ዋናው የምንለው እንግዲህ የምዝገባ ስራው ነው። ከምዝገባ ስራ በፊት ደግሞ ቀድመው የሚመጡ ጉዳዮች፣ ለምዝገባ ስራ ቅድመ ዝግጅት የሚሆኑ ጉዳዮች ሰነድ አልባ ሰነድ መስጠት፣ ህገወጥ ይዞታዎችን ስርዓት ማስያዝ፣ የፋይል ማደራጀት እና ከእሱ ጋር የተያያዙ ጉዳዮች ናቸው። ከዛ በተጨማሪ ደግሞ የመሬት ዝግጅት ስራዎች ናቸው። እንግዲህ መሬት ለተለያዩ አገልግሎቶች መሬት ያስፈልጉናል። ለቤት ልማት፣ ለኢንዱስትሪ፣ ለተለያዩ አገልግሎቶች በጨረታና በምደባ በሊዝ አዋጁ መሰረት ማስተላለፍ ይጠበቅብናል። ከዛም አንጻር እንግዲህ ካቀድነው አንጻር ለምሳሌ መሬት አቅርቦትን በሚመለከት ወደ 19,000 ነበር ያቀድነው። Nearly almost 96% አከናውነናል። ወደ 18,600 የሚሆን አፈጻጸም ተከናውነዋል ማለት ነው። በአሁኑ ሰዓት እንግዲህ መሬት ማዘጋጀት በጣም ከፍተኛ ካሳ ያስፈልጋል። ዜጎችን መልሶ ማቋቋም ያስፈልጋል። የተለያዩ መሰረተ ልማቶችን መዘርጋት ይፈልጋል መሬት ለማቅረብ። ከዚህ አንጻር አፈጻጸማችን የተሻለ ነው። ግን ያው ከ demand አንጻር still የሚቀሩን ጉዳዮች እንዳሉ ለማየት ተሞክሯል ማለት ነው።
አደጉ የምንላቸው የአውሮፓ ሀገራትንም ጨምሮ አንድም ሀገር የቤት ኪራይ ዝም ብሎ ለባለሀብት ለገበያ ብቻ የሚለቀቅ ሳይሆን መንግስት intervene ማድረግ አለበት በሚል የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን አውጥተናል። ያ አዋጅ በቀጥታ ተግባራዊ እየሆነ ያሉበት አብዛኛው ከተሞቻችን ላይ ተግባራዊ መሆን ጀምሯል። ለምሳሌ በአዲስ አበባ ከተማ ብቻ ወደ 400,000 በላይ የኪራይና ተከራይ ውል እየተመዘገበ ይገኛል። ይሄ ማለት የ supply side ኡን እንዳይጎዳም በማሰብ አቅርቦት ላይ ነው በከፍተኛ ደረጃ መስራት የሚጠበቅብን ስለሆነ የአከራዩንም የተከራዩንም መብት ደግሞ በማስጠበቅ አኳያ ትልቅ ስራ እየተሰራ እንደሆነና ይሄ በዘርፉ ለውጥ እያመጣ እንደሆነ ማየት ይቻላል።
በከተሞች የሚስተዋለውን የመኖሪያ ቤት እጥረት ለመቅረፍ እየተሰራ ያለው ስራ በሁሉም ክልሎች በህብረት ስራ ማህበራት አማካኝነት ሰፊ የቤት አቅርቦት እንዲኖር የሚያስችል ስራ እየተሰራ እንደሆነ በመድረኩ ተገልጿል።
መሰረተ ልማት አቅርቦላቸው ዜጎች ቆጥበው ቤት እንዲገነቡ ነው የምናበረታታው። ከዚህ አንጻርም በዚህ በ2016 በጣም የተሻለ አፈጻጸም ተመዝግቧል። በተለይ በኦሮሚያ ክልል ጥሩ ነው። ከዚህ ቀደም ኦሮሚያ ክልል ላይ ይህ ከህብረት ስራ ማህበራት አደረጃጀት ጋር ተያይዞ እና ደንቡን እናሻሽላለን በማለት ሳይፈጸም የቆየ ነበረ። በዚህ ዓመት ላይ ደንቡ ተሻሽሎ መመሪያው ወደ ስራ በመግባት ዜጎች ሌላኛው አማራጭ ሆኖ ከገቢያቸው ላይ ቆጥበው መንግስት ደግሞ በየደረጃው ያለው አስተዳደር አካል ለቤት መስሪያ የሚሆን ቦታ እያቀረበላቸው በቁጠባቸው መሰረት በተደራጁበት ማህበር በተዘጋጀው ከተማውን በሚመጥነው ስታንዳርድና ዲዛይን መሰረት እየገነቡ ያሉበት አግባብ ነው ያለው። ሌሎች ክልሎችም በጣም በስፋት ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ሲዳማ በስፋት የገቡበት ስራ ነው።
የከተማና መሰረተ ልማት ዘርፍ አተገባበርን የላቀ ለማድረግ በዘርፉ የተሰማሩ ባለሙያዎችን ጊዜውን የዋጀ አቅምና ክህሎት ማዳበር የዘርፉን የስራ አፈጻጸም ከፍ እንደሚያደርግ እሙን ነው።
መሬትን ቆጥረን መዝግበን በ system መያዝ አለብን ስንል በቴክኖሎጂ ነው የምንጠቀመው። በደንብ የተማረ ሰው፣ አቅም ያለው ሰው ህጉን ተረድቶ፣ system ኡን ተረድቶ፣ ቴክኖሎጂውን ተረድቶ ወደ ተግባር የሚቀይር ነው። ከዚህ አንጻር የገጠሙን ችግሮች ነበሩ። ይሄንን ነገር እንግዲህ ለመፍታት የተደረጉት ያው ስልጠናዎችን በተደጋጋሚ መስጠት ነው። ስልጠናዎችን ከመስጠት አንጻር እንግዲህ በ COC ደረጃ ስልጠና እንዲወስዱ የተደረጉ አሉ። አጫጭር ስልጠናዎችን ደግሞ እንዲወስዱ የተደረጉ አሉ። ሌሎቹ እንግዲህ በየደረጃው ያሉ የአመራሮችን በተደጋጋሚ ግንዛቤ መስጠት ነው።
ከአዲስ አበባ ዩኒቨርሲቲ ጋር፣ ከሲቪል ሰርቪስ ዩኒቨርሲቲ ጋር በጋራ በመሆን አጫጭር ስልጠናዎች፣ መካከለኛ ስልጠናዎች፣ ረዘም ያሉ ስልጠናዎችን እንሰጣለን። በተለይ በዲግሪ ደረጃ፣ በሁለተኛ ዲግሪ ደረጃ እና እስከ ዶክትሬት ዲግሪ ደረጃ በ urban ዘርፍ ላይ እናሰለጥናለን፣ እናስተምራለን፣ እናበቃለን። እነኚህ መጥተው ዘርፉ ላይ መጥተው ማገልገል እንዲችሉ በከፍተኛ ደረጃ ከተሞችን የምንደግፍበት አንዱ መንገድ የከተማ አስተዳደር ስርዓቱን በእውቀት መደገፍ ነው። ይሄ እንደተጠበቀ ሆኖ በዘርፉ ላይ የሚሰሩ ሰዎች ደግሞ ከጊዜ ወደ ጊዜ አቅማቸውን potential ኣቸውን ማውጣት እንዲችሉ የአጫጭር ጊዜ ስልጠና ይሰጣቸዋል። እያንዳንዱ ከተማ አመራር ላይ የሚሰራ ሰው ስልጠና አግኝቶ በዛ ስልጠና መሰረት COC አልፎ ነው አገልግሎት መስጠት እንዲችል የሚደረገው። አዳዲስ የ urban concept ኦች የግድ ዩኒቨርሲቲ ገብተው መማር ሳይጠበቅባቸው on job training የሚሰጥበት አግባብ አለና ሰው ላይ በከፍተኛ ደረጃ እንሰራለን። እሱም እንግዲህ ለውጥ እያመጣ ነው ብለን መውሰድ እንችላለን።
ለኑሮ ምቹና ተወዳዳሪ ከተሞችን መፍጠር ጽዳትና አረንጓዴ ልማትን በሚገባ መጠበቅ ሲቻል እንደሆነ ይታወቃል። የከተሞችን የጽዳትና አረንጓዴ ልማት ስራዎች በህዝቦች ንቁ ተሳትፎ መፈጸምንና የከተሞችን አረንጓዴ ልማት በተሟላ የህግ ማዕቀፍ እንዲመራ አበረታች ስራዎች በ2016 ዓ.ም በትኩረት መሰራቱ በመድረኩ ተገልጿል።
2016 አፈጻጸማችን በጣም ጥሩ ነበረ። እንደሚታወቀው 2016 ብዙ ተግባራትን የፈጸምንበት ነው። ለምሳሌ ያህል ለመጥቀስ አንደኛ እንደ አዲስ ከተሞቹ አገልግሎታቸውን እንዲያዘምኑ ለማድረግ ብዙ ስራዎች የሰራንበትና ብዙ ከተሞች አገልግሎታቸውን ከወረቀት ወደ soft copy ቀይረው ከተሞቹ በ system አገልግሎት ለመስጠት የጀመሩበት፣ ኦንላይን አገልግሎትም አዲስ አበባ ከተማ የጀመረበት፣ አዳማ ከተማም እንደዚሁ ለመጀመር ዝግጅቱን ያጠናቀቀበትና ሌሎች ከተሞችም በዚሁ አግባብ ለመሄድ ጥረት ያደረጉበት ዘመን ነበር። የኮንስትራክሽን ኢንዱስትሪን ለማዘመን ተቋራጮቻችን international ተቋራጭ እንዲሆኑ ከሀገር አልፈው ወደ ሌሎች አህጉሮችም እንዲወዳደሩ ለማድረግ የጀመርንበት፣ በሀገር ውስጥ የሚመረቱ ግብአቶች እንዲመረቱ ለማድረግ ጥረት ያደረግንበት አመት ነው የነበረው። በዚህም ከተሞች ጽዱ፣ አረንጓዴ እንዲሆኑም በሰፊ ስራ የሰራንበት አመት ነው የነበረው። እነዚህ ሁሉ ስራዎች ሲሰሩ ደግሞ ፋይናንስ ወሳኝ ስለሆነ ከተሞች የገቢ አቅማቸውን እንዲያሳድጉ አቅደነው ከነበረው 35 ቢሊዮን ብር ወደ 47 ቢሊዮን ከተሞች የሰበሰቡበት ከፍተኛ ምርት የመጣበት አመት ነው የነበረው።
ከስኬትም ስኬት ነው ብዬ የሚወስደው ያቀድናቸውን እቅዶች 100 ወይ ደግሞ ከዛ በላይ መፈጸምም ብቻ ሳይሆን በመሬት ላይ የምናያቸው ለውጦች ከተሞች እድገትና ብልጽግና የፈጠሩት አቅምና እድል፣ እንደዚሁም የከተማ መሰረተ ልማት ማልማት ባህል እየሆነ የውድድር አውድ እየሆነ የመጣበት፣ ከዚህ የተነሳ ከተሞቻችን ውብ፣ ጽዱና ተወዳዳሪ የመሆን ህልም እውን እየሆነ የመጣበት ሁኔታ ነው ያየነው። ስለዚህ በጥቅሉ የተሳካ ውጤት የተገኘበት የበጀት ዓመት ነው ብሎ መውሰድ ይቻላል።
በከተሞች ልማታዊ ሴፍቲኔት ስራ ከፕሮጀክቱ ጅማሬ አንስቶ ከ1.7 ሚሊዮን በላይ ዜጎችን ተጠቃሚ ማድረግ መቻሉንና በከተሞች የአረንጓዴ ልማት ዘርፍ ምቹ ሁኔታን ለመፍጠርና የተቋሞችን ቅንጅታዊ አሰራርና ጥራት ላይ በቀጣይ በትኩረት እንደሚሰራ በውይይቱ ተገልጿል።
አሳለፍነው በ2016 በብዙ ከተሞች ይሄ ቀጣይነት ያለው ነው። 2013፣ 14፣ 15 እያለ ተጠቃሚዎቹ በየ3 ዓመቱ graduate የሚያደርጉም ቢሆን ከዛ የመጣ ነው እና ዋናው በዚህ ላይ livelihood የማሳደግ ስራ ነው። ሰዎቹ ካሉበት የድህነት ወለል እንዲወጡ የማድረግ ስራ ነው የምንሰራው። በዚህ ላይ ብዙ ለውጦች መጥተዋል። ከድህነት ወለል በታች ያሉ በርካታ ዝቅተኛ ነዋሪዎች ሀብት ለመፍጠር ጥረት አድርገዋል። ይህም በሐዋሳ ከተማ ባለፈው ባካሄድነው ስብሰባ እንዳያችሁት ብዙ ስራዎች ተሰርተዋል። አዲስ አበባ ላይ በጣም በርካታ ስራዎች ተሰርተዋል። ወጣቶቹን የስራ ላይ ልምምድ በማድረግ በዚሁ ፕሮጀክት የስራ ትስስር ከባለሀብቶች ጋር እንዲፈጥሩ youth employment ጋር አሳስረን በጣም በርካታ ስራዎች ሰርተናል እና በዚህም ላይ ጥሩ የሚባል እነኚሁ ሰዎች ተጨማሪ የገቢ አቅም እንዲፈጥሩም ከተሞች የሰሩ ስራ ጥሩ ነበር።
ጊዜውን በዋጀ መልኩ ጥራት ላይ ከምን ጊዜም በላይ በተለይ የ quality infrastructure investment የሚባል አሰራር አለ። ከነ ጃፓን ካደጉቱ አሁን እየቀሰምን ያለ ነው። ወደፊት የምንገነባቸው መሰረተ ልማቶች በጥራት የተገነቡ፣ value for money የሚባል አስተሳሰብ አለ። ማለት የሚወጣባቸውን ወጪ የሚመጥን ጥቅም የሚገኝባቸው፣ ዘላቂ አገልግሎት የሚሰጡ፣ የተጠቃሚዎቻቸውን የእርካታ ደረጃ የሚያረጋግጡ ሆነው ሊገነቡ ይገባል። በዛውም ከተሞቻችንም ደግሞ በመልካም ጥራት ባላቸው መሰረተ ልማቶች የተገነቡ ሆነው መጪውን ጊዜና ትውልድ ያለ ቅሬታ የሚያስተናግዱ፣ የማይታፈርባቸው ሆነው እንዲገነቡ እየተሰራ ያለ መሆኑን ማንሳት ይቻላል።
እቅዳችንን ስንገመግም ልክ አሁን እያደረግን ባለነው የ2015 በጀት ዓመት እቅድ አፈጻጸም ከክልሎች ጋር የጋራ በማድረግ የነበሩ ጥንካሬዎችን ይበልጥ ለማጠናከር እንዲሁም ደግሞ በዘመኑ የደረሱትን ደግሞ ክፍተቶች፣ የገጠሙንን challenge ኦች ደግሞ ለመፍታትና excel ለማድረግ ጥረት ስናደርግ ቆይተናል። ያንን መሰረት አድርገን የ2016 በጀት ዓመት እቅዳችንን ስንገመግም እንግዲህ ራሳችን ብቻ ለራሳችን የምንሰጠው ውጤት ሳይሆን በፓርላማ ቋሚ ኮሚቴ እንገመገማለን፣ በጠቅላይ ሚኒስትር ጽሕፈት ቤት እንገመገማለን፣ በፕላንና ልማት ሚኒስትሪም እያንዳንዱ ተቋም ይገመገማል። እንደገና ደግሞ በፓርቲም ሌላ ግምገማ አለ ማለት ነው እና በምን ደረጃ ተቋሙ እየተንቀሳቀሰ ነው የሚለውን as per በተቀመጠው የ10 ዓመት የልማት እቅዱ ጎን ለጎን በማስተያየት evaluate ይደረጋል። ከዚህ አኳያ እንግዲህ ከተማና መሰረተ ልማት ሚኒስቴር በጣም progressive sector ከሚባለውና ለውጥ እያመጣ ካለ ሴክተር እንደሆነ ታሳቢ ማድረግ በጣም ያስፈልጋል።
2017 ላይ እንግዲህ አሁን የፈጸምናቸውን በተሻለ መልኩ ከፍ አድርገን ለመፈጸም ነው በእቅድ የያዝነው አንዱ እና ዋናው እንዲህ እንደ ሀገር ለምሳሌ በመሬት ምዝገባ ያለንበት ሽፋን 22% ብቻ ነው። በቀጣይ ያንን 22% ወደ 30% ከፍ የማድረግ እቅድ ነው አንዱ የያዝነው። ያ ማለት nearly ከ500 ሺህ ይዞታዎች በላይ እንዲመዘገቡ እናደርጋለን። እዛ ላይ ወደ 620 ሺህ ይዞታዎች በተመዘገቡ ይዞታዎች ላይ አገልግሎት እንዲሰጥ እናደርጋለን። ለሱ የቅድመ ዝግጅት ስራ የሚሆኑ ደግሞ ህገወጥን ስርዓት ማስያዝ፣ ሰነድ አልባዎችን ሰነድ የመስጠትና ከእሱ ጋር ተያይዞ ያሉ ጉዳዮችን የቅድመ ዝግጅት ስራዎችን ፋይል ማደራጀት፣ scan ማድረግ፣ እነዚህ ነገሮችንም ቁጥሩን ከፍ አድርገን ወደ 80 ሺህ 120 ሺህ በቁጥር ይዘናል ማለት ነው። ስለዚህ እነዚህ ደግሞ እያንዳንዱ የተያዙ ቁጥሮች ወደ ክልሎች cascade ተደርጓል። ሁሉም ክልል በየድርሻው በየ size ኡ መያዝ ያለበትን እቅድ ይዟል። ስለዚህ እዛ ላይ ነው ትኩረት የምንሰጠው።
አንዱ ይሄ ከቤቶች ልማት ጋር ተያይዞ አንዱ ችግር እኛ ሀገር ላይ በጥናት የተመላከተው ቤት አቅርቦት ብቻ ሳይሆን even የነበሩ ቤቶችም ከደረጃ በታች በዓለም አቀፍ በተለያዩ ድርጅቶች Habitat for Humanity ያጠናቸው ጥናቶች አሉ። በእኛ ሚኒስቴር መስሪያ ቤት የተጠኑ ጥናቶች አሉ። ለአንድ ሰው እንዲኖር ቢኖርበት ተብሎ ከሚመከረው የቤት ስታንዳርድ እጅግ በጣም ወደታች ዝቅ ያሉ ናቸውና ይህ በመልሶ ማልማት በኮሪደር ልማቱ እነዚህ እዛ አይነት የተጎሳቆሉ ወይንም ከደረጃ በታች የሚኖሩባቸው ዜጎቻችን አንዱ ይሄን ማሻሻል ነው ሌላኛው እቅዳችን።
በአረንጓዴ ልማት ስራ ምቹ ሁኔታን በመፍጠር የከተሞች የቆሻሻ አያያዝና አወጋገድ እንዲሁም ለአየር ንብረት ለውጥ አይበገሬ ከተሞች ለማድረግ በአረንጓዴ ልማት ስራ ላይ ስትራቴጂዎችን በተግባር ላይ በማዋል በቀጣይም በሁሉም ከተሞች ይህ የአረንጓዴ ልማት ስራ በትኩረት እንደሚሰራ በመድረኩ ተነስቷል።
ክቡር ጠቅላይ ሚኒስትር initiative የተጀመረው የጎዳና ላይ ሽንት ቤት የመገንባት፣ ከተሞቹ ጽዱ ውብ ሆኖ ለተተኪው ትውልድ፣ አሁን ላለው ትውልድ እንኳ ትንሽ ጉዳትም ቢኖረው ለተተኪው ትውልድ የማስተላለፍ እና ጥሩ ከተማ የመፍጠር ስራን በጣም አጠናክረን እንቀጥልበታለን። ሁለተኛ መሬትን በአግባቡ የማስተዳደር፣ መዝግቦ ቆጥሮ ሁሉም መሬቶቻችን digitalize ሆነው ሁሉም ሰው detect የሚያደርገው ማንም የመንግስት አካል ሳይሆን ራሱ ግለሰቡ አውቆ መሬቱ እንዲያስተዳድር የምናደርግበት ስርዓት የመፍጠር ስራ እንሰራለን። ለዜጎቻችን ሰፋ ያለ የቤት አገልግሎት እንዲያገኙ ለማድረግ ስራዎች እንሰራለን። ከተሞቻችን በፕላን እንዲመሩ የማድረግ ስራዎች በስፋት እንሰራለን። ዜጎቻችን በአጠቃላይ በከተማ የሚኖሩት በተለይም ለአረጋውያንና ለሕፃናት የተመቹ እንዲሆኑ ከተሞች የማድረግ ስራ በስፋት እንሰራለን ብለን አቅደናል።
መሰረተ ልማቶቻችን በተለይም የጎርፍ ማፋሰሻዎቻችን በተለያዩ በከተማ ከቆሻሻ አወጋገድ ስርዓት ችግራችን ጋር ተያይዞ ማፋሰሻዎች እየተዘጉ፣ ጎርፍ በውድ የተሰሩ፣ ማፋሰሻውም የተሰራው በህዝብ ሀብት ነው። እሱም አላግባብ ውሃን እንዳያፋሰስ እየሆነ ውሃ ደግሞ ወደ መንገድ እየወጣ፣ በከተሞች የተሰሩ ውድ ኮብልስቶኖች፣ ውድ አስፋልቶች በጣም እየተበላሹ፣ እግረኛ መንገዶች እየተበላሹ፣ አረንጓዴ መዝናኛ ቦታዎች እየተበላሹ ስለሆነ ዜጎች እነዚህን ውድ መሰረተ ልማቶችን በመንከባከብ፣ በመጠበቅ፣ የተሰሩትን ያክል እድሜ እንዲያገለግሉ በማድረግ ሂደት የራሱን ትብብር እንዲያደርግ ለማለት እወዳለሁ።
መሰረተ ልማት የት ቦታ እንዳረፈ በትክክል አውቀው በ GIS location ኣቸውን ሁሉ ወስደው የሀብት value ኣቸውን መዝግበው በቀጣይነት ጥገና የሚፈልጉትን የጥገና እቅድ እያወጡ እያስጠገኑ ዘላቂ አገልግሎት የሚሰጡበትን ሁኔታ ረጅም እድሜ እንዲያገለግሉ የማስቻልን ኃላፊነትና ባለቤትነት ህዝቡ ሊወስድ ይገባል። አመራሩ፣ ትውልዱ ሊወስድ ይገባል። ይሄ ከሆነ እያደግን ስንሄድ የባለፈውን እያፈረስን እየጠገን ከመልፋት አልፈን ያለፈው በአግባቡ አገልግሎትን እየሰጠ ወደ ቀሩን ጉድለቶቻችን የመረባረብ አቅማችንን በአግባቡ እንድንጠቀም ይረዳል የሚል ግምት ስላለኝ በዚህ አካባቢ ህብረተሰቡና መሪዎቻቸው ተቀናጅተው የተሰሩትን መሰረተ ልማቶች በአግባቡ የመጠበቅ፣ የመመዝገብ፣ የማስተዳደር፣ የመጠገን ኃላፊነት ሊወስዱ ይገባሉ ብዬ አስባለሁ።
4 ዓመት 5 ዓመት በፊት የቆሻሻ ገንዳ የማይነሳባት አዲስ አበባ ከተማንም ጨምሮ ሌሎችንም ማየት እንችላለን። ዛሬ ላይ በከፍተኛ ደረጃ መሻሻልን እያየን ነው ያለ ነው። ይሄ ዝም ብሎ አንድ ጊዜ በ mobilization የሚሰራ ብቻ ሳይሆን ተቋማዊ ሆኖ ደግሞ ስርዓት ባለው መንገድ መረዳት እንዲችል ስታንዳርድ አውጥተን ስትራቴጂ ቀርጸን በዛ ስትራቴጂ መሰረት ክልሎች፣ ከተሞች ስራዎቻቸውን እንዲሰሩ ከማድረግ አኳያ ትልቅ ስራ እየሰራ የምንገኘው። እንግዲህ 2016 ስራዎቻችንን በጣም ብዙ ናቸው። ጠቅልል አድርገን ስንመለከት በከፍተኛ የመንግስት የፓርቲም ድጋፍ እና የከተማና መሰረተ ልማት ሚኒስቴር ድጋፍ ከክልል የሴክተር ኃላፊዎች ጋር፣ አመራሮች ጋር በጋራ በመሆን የሰራናቸው ስራዎች እጅግ የሚያበረታቱ፣ ተስፋ የሚሰጡ ጥሩ ውጤቶችን ማግኘት ችለናል። ይሄ ውጤት ለ2017 የበለጠ excel የምናደርግበት፣ በቁጥቁጥ ሳይሆን አንድ ቦታ አንድ ከተማ ላይ የተገኘ ልምድ ሁሉም ከተሞቻችን ጋር እንዲደርሱ ይሄንን የቁጥጥር የክትትልና የድጋፍ መድረክ እያመቻቸን እንዲሰፉ ከማድረግ አኳያ ጋር ትልቅ ሚና እንጫወታለን ብለን እናስባለን።